ስሜ ከበደ ተረዳ እባላለሁ። በአሌ ወረዳ በጉማሮ አቦ ቀበሌ ገበሬ ማህበር ውስጥ ሻይ አምራች ገበሬ ነኝ። ይህንን ሻይ እኔ ለመስራት ያነሳሳኝ ነገር መጀመሪያ መሬቱ ምርት አልሰጥም ብሎ ስላስቸገረኝ ባለሙያ አማከርኩ። ምን ይሻለኛል? ግብርና ባለሙያዎችን አማከርኩኝ። እስኪ ቆይ ተማክረን እንመጣለን ብለው ከዚህ ከጉማሮ ፋብሪካ ስራ አስኪያጁ መጣና አወያየኝ። እኔ በዛን ሰዓት አቅም አልነበረኝም፣ ገንዘብም አልነበረኝም፣ የመስራት ችሎታ ስለሌለኝ እንዴት አድርጌ እችለዋለሁ ብዬ ባማክረው ችግር የለም፣ ይሄንን እኛ ከምርቱ ከምታገኘው 30% እየተቀነሰ የሚከፈል አቅርቦት እኛ እንሰጣለን። አንተ ከቻልክ ይህንን ስራ አሉኝ። በቃ በጉልበት በኩል ምንም ችግር የለም እኔ እሰራለሁ ብዬ ገባሁበት። እውነትም እንደተባለው እነሱም አቅርቦቱን ሁሉ ቻሉልኝ። ኬሚካሉንም ማዳበሪያኑም የሙያ ድጋፍም ይሰጣሉ። ሲቀበሉም ደግሞ በራሳቸው መኪና ነው መጥተው መዝነው የሚቀበሉኝ። በዛ አይነት እየሰራ ነበር። በዚህ ነው ተነሳስቼ ወደዚህ ስራ የገባሁኝ። ይኸው ከ2002 ዓመተ ምህረት ነው የጀመርኩኝ። ከዛ ጀምሬ ይኸው በሶስት ዙር ዛሬ እስከ 3 ሄክታር ተክያለሁ ማለት ነው። ሻይ በመሰረቱ ጊዜ የሚጠብቅ አይደለም፣ ቶሎ ቶሎ የሚወጣ ምርት ነው። አሁን እኛ በሀገር ውስጥ ስለምንለቅም በሀገር ውስጥ ሲለቀም በወር ሁለት ጊዜ ነው፣ በየ15 ቀን ይለቀማል ማለት ነው። Table ኡ ተስተካክሎ በደንብ ከተሰራ በኋላ ደግሞ ምናልባት በውጭም የሚለቀም ቢሆን በየ10ሩ ቀን ነበር የሚለቀመው። ትርፍ ደግሞ የሚገኘው እንደውም ከውጭ ለቀማ ነው የሚገኘው። ትርፋማ ነው፣ በዋጋም እሱ የተሻለ ነው፣ ከሀገር ውስጥ የተሻለ ነው ዋጋው። እና በዚህ አይነት ነው የሚሰራው። ከዚህ አሁን እኔ ከዚህ ከ3ቱ ሄክታር በአንድ ጊዜ መደዳው ሲለቀም አንድ ጊዜ ዘመቻ አድርገው ሰዎች ሲለቅሙ ነበር። በወልዳ ምናምን ተደራጅተው ሲለቅሙ ነበሩ። በዛን ሰዓት ከ2000 ኪሎ ግራም እስከ 2500 ኪሎ ግራም ነበር ሲለቀም ነበረው። እኔ አሁን በገጠር ውስጥ እንደውም የተሻለች እንደ ሻል ያለች ቤት ሰርቻለሁ። ሚዲያም ምን ተባለ ምን ተወራ ዛሬ ብዬ ሰው አልጠይቅም። ከቤቴ ሆኜ ነው የምትከታተለው። ቴሌቪዥን አለ። ምንም ችግር የለም። ካፒታልም ትንሽ ሳንቲም አስቀምጫለሁ፣ ራሴን ችያለሁ። እና ፈጣሪ ይመስገን በዚህ ይሄኛው እኔ ኑሮን አሻሽሎኛል ብዬ ነው የምገምተው። የዚህ አይነቱ ይሄ ምርት የማይሰጥ ደካማ መሬት ለሻይ ግን ይሆናል። ሻይ ግን በደንብ ነው የሚያወጣው። በዚህ አይነት ቢሰሩ ትርፋማ ነው የሚሆኑ። በተለይ በካፒታል በኩል ጥሩ ገቢ ያገኙበታል ብዬ ገምታለሁ። ስለዚህ የእኛ ሰዎች መሬት ይዘው ከሚቀመጡ፣ እህል የማይሰጠው መሬት ይዘው ከሚቀመጡ ይህንን ቢሰሩ ትርፋማ ይሆናሉ ብዬ ነው የምገምተው። የሰው ኃይል አለ፣ መሬት አለ። ሰርተን እንዳንጠቀም የሚያደርገን ምንም ነገር የለም። እንስራ፣ በቃ ሰርተን ራሳችንን አገራችንን እናሻሽል። ይሄ ነው መሰራት ያለበት።